ምን አልክ አንተ ቅሌታ? እስኪ ድገመው አልኩት። አሁን በምታዩት ሁኔታ ረጅም ጊዜ ላይቆይ ይችላል። በቀሚስ የተሸፈነ ጭኖቼ መሀል እያየ ወሲብ አድርገሽ ታውቂያለሽ? ሆስፒታል እየተመላለስኩኝ ነገሮችን ለማጣራት ስሞክር ከሐኪሞቹ አንዱ አስተቃቀፍና የሚነካኝ አነካክ እንድፈራውና እንድጠረጥረው ቢያደርገኝም የመጀመሪያዋ ድንግል ነኝ ብላ ዋሽታ ከቀረበችኝ በኋላ ውሸቷ እንደማይዘልቅላት ስታቅ ለእኔም የሚያስደስተኝን አድርጊልኝ፣ ከአንቺ ጋር ጊዜ ለማሳለፍ የሚከፍለው የትኛውም ገንዘብ ደግሞ አይቆጨኝም። ሰምተሽኛል የኔ ቆንጆ፣ ጭንሽ መሀል ያለው ገነት አስገቢ። እኔም የአባትሽ ዕጣ ፈንታ ላሳምርልሽ ነው ያልኩት። አታስቢ፣ ህመም እንዳይሰማሽ ቀለል ያለ ማደንዘዣ እሰጥሻለሁ አለ። ለአባቴ ሕክምና በታዋቂ ዶክተር ድንግልናዬን ተጠየቅኩ። ሰላም ሳላችሁ ቀጥታ ወደዚህ ገባሁ። ሰላም እንዴት ናችሁ? ይሄ ገመና ዩቲዩብ ቻናላችን ነው። በየሳምንቱ በጉጉት የምትጠብቁት ፕሮግራማችን ነው። ዛሬም እንግዲህ አብሬያችሁ የምቆየው እኔ ቤሪ ነኝ። አብራችሁኝ ሁኑ። በዚህ ቻናል ላይ ምርትና አገልግሎቱን ማስታወቅ ለሚፈልግ የትኛውም ድርጅት ከታች ባለው ስልክ ቁጥር እንዲሁም ደግሞ በቴሌግራም አካውንታችን እየገባችሁ ማስቀመጥ ትችላላችሁ። ያው እንግዲህ ገመና ፕሮግራማችን በየሳምንቱ የሚቀርብ ፕሮግራማችን ነው። እንዲሁም ደግሞ መጠየቅ የምትፈልጉት፣ ሀሳባችሁ እንዲነሳላችሁ የምትፈልጉ፣ እንዲሁም ደግሞ አቅጣጫን ማግኘት የምትፈልጉ ሰዎች እዚህ ጋር ባለው በቴሌግራም አካውንት እየገባችሁ ማስቀመጥ ትችላላችሁ። በነገራችን ላይ በቴሌግራም አካውንታችን የምትልኩልን መልእክትና እንዲሁም ደግሞ ታሪኮች እየደረሱን ነው። በቅርቡ ለተመልካች የሚመጥን ተደርጎ ተዘጋጅቶ የምናቀርብላችሁ ይሆናል። እንግዲህ ለምትሰጡን አስተያየቶችና እንዲሁም ለምትልክሉን ታሪኮች በጣም እናመሰግናለን። የዛሬ ባለ ታሪካችን ደግሞ ታሪኳን ታጋራናለች። አብረን ሰምተሽኛል። ጭንሽ መሀል ያለው ገነት አስገቢ። እኔም የአባትሽን ዕጣ ፈንታ ላሳምርልሽ ነው ያልኩሽ። አታስቢ፣ ህመም እንዳይሰማሽ ቀለል ያለ ማደንዘዣ እሰጥሻለሁ አለኝ። አንዴ ብቻ ፉት ያልኩትን ሻምፓይን ፊቱ ላይ ደፍቼበት ከሬስቶራንቱ በፍጥነት ወጥቼ ወደ ቤት ሄድኩኝ። አንበሳ ሳባ እባላለሁ። የ23 ዓመት ወጣት ነኝ። ከአዲስ አበባ ዩኒቨርሲቲ በ management ተመርቄ አንድ የመንግስት መስሪያ ቤት ውስጥ መስራት ከጀመርኩ 4 ወራት ተቆጥረዋል። ያን ያህል የተደላቀቀ ህይወት ባልመራም በኑሮዬ ግን በጣም ደስተኛ ነበርኩ። ቤተሰቦቼም ራሴ ልቻልላቸው እንጂ ከኔ እጅ የሚጠብቁት ነገር አልነበረም። ነገሮች በጥሩ ሁኔታ እየሄዱ በነበረበት ወቅት አንድ ቀን እናቴ ደውላ አባቴ በተደጋጋሚ እየታመመ እንደሆነና ቀላል ነገር ነው ብለን ብዙ ጊዜ ብናልፈውም እየባሰበት እንጂ እየተሻለው እንዳልሄደ ነገረችኝ። ሳልውል ሳላድር ነበር የዓመት ረፍቴን ሞልቼ ወደ ቤተሰቦቼ የሄድኩት። እንደዛ ብርቱና ጠንካራ ሆኖ የማውቀው አባቴ ከጥቂት ወራት በፊት ሻንጣዬን ተሸክሞ እንዳልሸኘኝ ዛሬ ሶፋ ላይ ተኝቶ ሲቃትት ሳየው በህልሜ እንጂ በእውኔ አልመስልሽ አለኝ። እንደዛም ሆኖ ደህና ነኝ እያለ ይዋሸኛል። ያመመው ለብዙ ጊዜ ምልክት ሳይሰጥ የቆየ የኩላሊት በሽታ ሲሆን በአጭር ጊዜ ውስጥ ንቅለ ተከላ ካላካሄደ ህይወቱ አደጋ ላይ እንደሆነና ለንቅለ ተከላው ደግሞ ከ3 እስከ 3.5 ሚሊዮን የኢትዮጵያ ብር እንደሚያስፈልገው ተነገረን። እንግዲህ እግዚአብሔር ይሁናቸው። የአባቴን ሕክምና ለመከታተል ሆስፒታል በምመላለስበት ወቅት የቦርድ አባል ከነበሩት አንደኛው ሐኪም ከሌሎቹ በተለየ ይቀርበኝ ነበረ። ዶክተር ተከስተ ይባላል። እድሜው በግምት የአርባዎቹ መጀመሪያ አካባቢ ይሆናል። ሲያዩት እጅግ ቀናና ትሁት ሰው ይመስላል። እኔ ግን አሁን እውነት በጣም እየገረመኝ ያለ ከላይ የምናየው ሰውና ውስጡ ግን አንድ አይነት አይደለም። በቃ የሆነ ሰው ከላይ ስናየው ጥሩ ሊመስል ይችላል፣ ግን ውስጡ ደግሞ በቃ የእሱ ግልባጭ ማለት ነው። እና ያው እኛ ደግሞ የምናየውን ነው የምናምነው። Anyways መጀመሪያ አካባቢ እኔን ቀርቦ በማውራቱ እጅግ ደስተኛ ነበርኩ። አባቴ በቅርቡ ደህና እንደሚሆንና ጠንካራ መሆን እንዳለበት እየነገረኝ ሲያበረታኝ ነበረ። በእሱ አቅም የሚሆነውን የትኛውንም ትብብር ሊተባበረኝ ዝግጁ እንደሆነም ሲነግረኝ ልቤ ትልቅ ተስፋን አደረገ። ዘመዶቻችንን ከመለመን አንስቶ በመኪና እየዞሩ እርዳታ እስከ መጠየቅ ብንጥርም ለአባቴ ሕክምና የተጠየቀውን ብር ግን በተሰጠን የጊዜ ገደብ እንኳንስ ሙሉውን ግማሹን እንኳን መሰብሰብ አልቻልም ነበረ። ሽጠን ለክፉ ቀን የምንጠቀመው ደህና ንብረት ወይ ደግሞ ቤት እንኳን አልነበረንም። የገንዘቡ በጊዜ አለመገኘት ከአባቴ ዕለት በዕለት የሚባባስ ህመም ጋር ተዳምሮ በጭንቀት ልንፈነዳ ደረስን። በሳምንት 4 ቀን artificial የኩላሊት እጥበት ወይም dialysis እያካሄደ ለተወሰነ ጊዜ መቆየት ቢችልም ለእጥበቱ የሚከፍለው ገንዘብ በራሱ ከልመናና ከእርዳታ የተሰበሰበው ገንዘብ እያጎደለ መጣ። ሆስፒታል እየተመላለስኩኝ ነገሮችን ለማጣራት ስሞክር ከሐኪሞቹ አንዱ እኛ እስከ አቅማችን ጥግ ማድረግ የምንችለውን ሁሉ ከማድረግ ወደኋላ አንልም። በኩላሊት እጥበት ብቻ ይህን ያህል ጊዜ መቆየቱ ራሱ የፈጣሪ ቸርነትና የአባትሽ ጥንካሬ ነው። አሁንም ቢሆን በተቻለው ፍጥነት ገንዘቡን አዘጋጅታችሁ ንቅለ ተከላው ካልተካሄደለት አሁን በምታዩት ሁኔታ ረጅም ጊዜ ላይቆይ ይችላል። እስኪ ለምኑም ለምኑም የአባትሽን case ከሁላችንም በተሻለ በቅርበት የሚከታተለው ዶክተር ተከስተ ስለሆነ እሱን አናግሪው። ከዚህ ቀደምም አባቷ የኩላሊት በሽተኛ የነበረን አንዲት ወጣት ከሆነ የእርዳታ ድርጅት ጋር አገናኝቷት ንቅለ ተከላ እንዳደረገላት ሰምቻለሁ። አይዞሽ ሳባ አለኝ። ከዚህ በፊት የነበረችው ልጅ ወይ ቅድም መግቢያው ላይ እንዳነበብነው የሆነ case አለ። ብቻ anyway እናንብብሽ። በተስፋ ተሞልቼ በቀጥታ ወደ ዶክተር ተከስተ ቢሮ ሄድኩኝና እግሩ ላይ ወድቄ በሚችለው ሁሉ እንዲያግዘኝና የአባቴን ሕይወት እንዲታደግልኝ እያለቀስኩኝ ለመንኩት። ከተደፋውበት እያቃናኝ እባክሽ ተነሺ ሳባ፣ እኔ በምችለው ሁሉ አግዝሻለሁ፣ ቃሌ ነው አለኝና ወንበር ላይ አስቀመጠኝ። መጨናነቄን ሲያይ እጁን ትከሻዬ ላይ ጫነና አይዞሽ ሳቢ አለኝ። እስከ ዛሬ ሳቢ ብሎ ጠርቶኝ አያውቅም። አጠራሩ ትከሻዬን ከነካበት መንገድ ጋር ተዳምሮ የሆነ እንግዳ የሆነ ስሜት ፈጠረብኝ። እስከ ዛሬ ሲያናግረኝም ሆነ ሰዎች ሲያነጋግሩት ከምሰማው ዶክተር ተከስተ እጅግ መልካም ሰው እንደሆነ እንጂ ምንም ክፉ ነገር ሰምቼበት ወይም አይቼበት አላቅም ነበር። የብልጠትና የተንኮል በማይመስል አይነት ፈገግታ እያየኝ እስኪ አንዴ ብድግ በይ አለኝና እጆቹን ዘረጋልኝ። ግራ በመጋባት ሳየው አይዞሽ ኧረ እንድትረጋጊ ያህል ነው አለኝ። ወገቤን ሲነካኝ የተሸማቀቅኩት አይነት መሸማቀቅ በሕይወቴ ሙሉ ተሰምቶኝ የሚያውቅ ሁሉ አይመስለኝም። እጅግ የሚቀፍና መቼ በለቀቀኝ የሚያስብል አይነት አስተቃቀፍ ነበረ ያቀፈኝ። የተናገረው ደግሞ ሙሉ ለሙሉ በሚባል ደረጃ አልገባኝም። ለምንድን ነው ከወትሮ የበለጠ ጥንካሬ የሚጠበቅብኝ? የያዘኝን እቅፉን መንጭቄ ወጣሁኝና ዶክተር አባቴ ብሶበታል እንዴ? ከዚህ በኋላ ገንዘቡ ቢሰበሰብም ምንም የሚፈይደው ነገር የለም ማለት ነው ብዬ ጮኩበት። ትከሻዬን ይዞ በተደጋጋሚ እንድረጋጋ ከነገረኝና ካስቀመጠኝ በኋላ ፊት ለፊቴ በርከክ ብሎ እጆቹን ጉልበቴ ላይ ጫነና አይን አይኔን እያየ በቀስታ በስመ አብ ምን ሊላት ነው? እኔ የምልሽ ሳባ አለኝ። ምን ሊለኝ ነው ብዬ ልቤ በኃይለኛ መደለቅ ጀመረ። አሁን አንቺ ያለሽበት ሁኔታ ምን ይመስላል አለኝ። አልገባኝም። ሁኔታ ስትል ምን ማለት ነው ዶክተር አልኩት። ማለቴ your status፣ አግብተሻል? እጮኝነት ላይ ነሽ ወይስ አለኝ። ኮስተር ብዬ ይሄ ከምናወራው ነገር ጋር ምን ያገናኘዋል ዶክተር አልኩት። ምን እንደሚያገናኘውማ ቀስ ብዬ ልነግርሽ እኮ ነው። አሁን የጠየቅኩሽን ብቻ መልሽልኝ አለኝ። የበለጠ ቀስ እያለ ግራ መጋባቴ ሳይለቀኝ ባልም ሆነ እጮኛ የለኝም ለጊዜው አልኩት። ይሄማ በፍጹም የማይታመን ነገር ነው አለኝ ፈገግ ብሎ። ለምንድን ነው የማይታመነው ዶክተር? ተመርቄ ስራ ከያዝኩኝ መንፈቅ እንኳን አልሆነኝም እኮ። አለመመረቅ ከዚህ ያድነኛል ብለሽ ነው? እኔማ ይሄን የመሰለ ውበት እያየሁኝ እንዴት ቢፈዝ ነው ሊቀርብሽ ያልሞከረው ብዬ እኮ ነው። ወይስ አንቺ እምቢ ብለሽ ነው? ለነገሩ አንቺ እምቢ ብለሽ እንጂ ለዚህ ቁንጅና የማይጋደል ወንድ እንኳን አለ ብዬ አላስብም አለኝ። ከእግር እስከ ራሴ በሽፍደት እየተመለከተኝ። ሽፍደት? ስለ አድናቆትህ በጣም አመሰግናለሁ ዶክተር፣ ግን እኔ አሁን ላይ የሚያሳስበኝ የአባቴ ጉዳይ ነው አልኩት። እሱ ግን ያልኩትን ከጉዳይ እንኳን ሳይቆጥረው ቆይ አሁን ነው የሌለሽ ወይስ ከበፊት እጮኛ ኖሮሽ አያውቅም አለኝ። ተናድጄ በተንበረከከበት ጥየው ብድግ አልኩኝና ዶክተር ምንድን ነው እየሆነ ያለው? የእኔ relationship እና የትዳር ጉዳይ ከአባቴ ሕክምና ጋር ምን አገናኘው እያልኩ እኮ ነው አልኩት በቁጣ እየጮኩኝ። ከተንበረከከበት ተነሳ። ቀስ በይ አትጩሂ፣ ለአባትሽ ሕክምና ጥቅም የሌለው ጥያቄ አይደለም እየጠየቅኩሽ ያለሁት። እባክሽ መልሽልኝ። ከዚህ ቀደምም ጭምር ነው ወይስ አሁን ብቻ ነው እጮኛ የሌለሽ አለኝ። ግራ እየተጋባው ከዚህ በፊትማ አንዴ ኖሮኝ ያውቃል። ከ2 ዓመት በፊት ግቢ እያለሁ የሆነ ያለፈ ታሪክ ነው። እሺ ሌላስ ጥያቄ አለህ ስለው አይኖቼን ትቶ በቀሚስ የተሸፈነ ጭኖቼ መሀል እያየ ወሲብ አድርገሽ ታውቂያለሽ? እምልልሻለሁ ለሕክምናው ስለሚጠቅመኝ ነው። ለስሜትሽ ስለምጨነቅ ነው ይህንን ሁሉ አተታ ያበዛሁብሽ እንጂ ዋናው ጥያቄ ይሄ ነበር። አታስቢ፣ በእኔና በአንቺ መሀል የተወራ ወሬ በአንቺ በኩል ካልሆነ በእኔ በኩል ከነዚህ ግድግዳዎች አልፎ የትም አይሄድም። ሳቢ፣ ሳትዋሽ ንገሪኝ፣ ወሲብ አድርገሽ ታውቂያለሽ? አለኝ። አላውቅም አላውቅም ስለው የተነፈሰውን የእፎይታ ትንፋሽ እናት ልጇን በሰላም ስትገላገል እንኳን የምተነፈሰው አይመስለኝም። በድል አድራጊነት ስሜት በቀስታ yes ሲል ሰማሁት። ዶክተር እባክህ አስረዳኝ፣ ምንድነው እየተፈጠረ ያለው ነገር ስለው ጥያቄን ከጉዳዩ እንኳን ሳይቆጥረው የመድኃኒት ማዘዣ ወረቀት አወጣና የሆነ የመድኃኒት ስም ጽፎ አባትሽ ይህንን መድኃኒት በፍጥነት እንዲጀምሩ አድርጊ፣ በተረፈ ስልኬን ጠብቂ፣ የሚሆነውን ሁሉን ያሳውቅሻለሁ፣ በጣም በቅርብ ቀን ንቅለ ተከላው ይካሄዳል ብሎ ማዘዣ ወረቀቱን ሰጠኝና እጅሽ ላይ ገንዘብ አለ? መድኃኒቱ ትንሽ ሳይወደድ አይቀርም፣ ምን ያህል ይዘሻል? ብሎ ጠየቀኝ። ቦርሳዬን አይቼ 1000 ብር እንደያዝኩ ስነግረው 1500 ከኪሱ አውጥቶ ሰጠኝና የተረፈው ለታክሲ ይሁንሽ አለኝ። ምን እየተካሄደ እንዳለ ባይገባኝም ዶክተር ተከስተን ከልቤ አመስግኜ ወጣሁና መድኃኒቱን ገዝቼ ተመለስኩ። አባቴ ወደተኛበት ክፍል እየሄድኩኝ በመንገድ ላይ ያንን ሁሉ ግላዊ ጥያቄ መጠየቅ ለምን አስፈለገ? የእኔ ድንግልና ከአባቴ ሕክምና ጋር ምን አገናኘው? እያልኩኝ ሳብሰለስል ደረስኩኝና በታዘዝኩት መሰረት አባቴን አዲሱን መድኃኒት አስጀምሬ ለእናቴ ዶክተር ተከስተ ንቅለ ተከላው በቅርብ እንደሚያደርግ ስነግራት እንዴት እንዴት ሆኖ ነው በቅርቡ የሚደረገው? ግማሹ ገንዘብ እንኳን ሳይሰበሰብ አለችኝ። ከዛ በፊት ተመሳሳይ ችግር የገጠማቸው ቤተሰቦች ዶክተር ተከስተ ከእርዳታ ድርጅት ጋር አገናኝቷቸው ሕክምናቸውን እንዳስጨረሰላቸው የሰማሁትን ስነግራት ልቧ እጅግ ተስፋ አደረገ። ቶሎ ግን ባትነግራቸው ጥሩ ነበረ። ማለት ባይሆንስ ባይሳካ ግን ተስፋ ማድረግን በእርግጥ አንድ ይሄ አሁን ብቻቸውን ቁጭ ብሎ ከሚያለቅሱ ምናምን ከሚቆዝሙ ትንሽ ተስፋ ማድረግ ጥሩ ነው። ከምሽቱ 5 ሰዓት ገደማ ለአባቴ መድኃኒት ሰጥቼው ተመልሼ ልተኛ ስል ስልኬ ጠራ። መቼም ዶክተሩ ነው። ዶክተር ተከስተ ነበር። በዚህ ሰዓት መደወሉ ስላስደነገጠኝና ስላስፈራኝ የመስሪያ ቤት ሰዎች ናቸው ብዬ ዋሻውኝና ወጥቼ ማውራት ጀመርኩ። Hello ሳቢና አለኝ። ይሄ የቁልምጫ አጠራሩ እንደተቀራረብንና እንደተግባባን እንዲሰማኝ ከማድረግ ይልቅ የሆነ ፍርሃት እየጫረብኝ መጥቷል። በቻልኩት አቅም በጣም formal ሆኜ ለማውራት ሞከርኩ። አቤት ዶክተር፣ እንደምን አመሸህ? አለሁልሽ። እንዴት ነሽ አንቺ? ደህና ነኝ እግዚአብሔር ይመስገን ዶክተር፣ አመሰግናለሁ በጣም። ለምኑ ነው ደግሞ ምስጋናው አለኝ። ደውለህ ስለጠየከኝ ነዋ። በእውነት ጥሩ ሰው ነህ አልኩት። እረ አይባልም ሳብዬ፣ father እንዴት ናቸው? አዲሱ መድኃኒት አስጀመርሻቸው አይደል አለኝ። አዎ አስጀምሬዋለሁ። አሁን ምንም አይልም ይመስገን። እኔ ምልሽ ሳብዬ አለኝ።
ምርጥ ነገር በቀላሉ ተገኝቶ አያውቅም። ብዙዎችን በምቹና ቀላል አከፋፈል ዘዴዎች የቤት ባለቤት ያደረገው ድርጅታችን ያሉትን የ common አፓርታማዎች ሽያጭ በማጠናቀቁ አዲስ VIP የሆኑ አፓርታማዎችን እጅግ ዘመናዊ ከሆኑ እይታዎችና ከማራኪ የቤት ውስጥ ዲዛይን ጋር በካሬ ከ120 ሺህ ብር ጀምሮ አውጥተናል። ሆኖም ግን እነዚህ አዲስ VIP የሆኑ አፓርታማዎች ለ15 የሥራ ቀናትና ለ15 የውሳኔ ደንበኞች ብቻ በማስታወቂያ ዋጋ 40 ሺህ ብር ቅናሽ በማድረግ ከ88 ሺህ ብር በካሬ ጀምሮ እያስተዋወቀን እንገኛለን። ይህ VIP ን ይገባኛል ለሚሉ ብቻና ህልማቸውን ተጋፍተው ለመውሰድ ለተዘጋጁ 15 ሰዎች ብቻ የተመቻቸ እድል ነው። እንዲህ ነው የሚገባኝ ካሉና 2 ሚሊዮን ብር ማትረፍ ከፈለጉ አሁኑኑ ይደውሉ።
አለኝ። አሁን ደግሞ ምን ሊጠይቀኝ ነው ብዬ መጨነቅ ጀመርኩ። አቤት ዶክተር፣ እንደው ፈቃድሽ ከሆነ ምሳ ብጋብዝሽና ዛሬ ቀን የጠየኩሽን ጥያቄዎች ከ father ሕክምና ጋር ያላቸውን ግንኙነት ጨምሮ ስለ ሕክምናውም አንዳንድ ነገሮች ብናወራ ብዬ ነበር አለኝ። ዛሬ ቀን የጠየቀኝን ጥያቄዎች ጨምሮ ከቅርብ ጊዜ ወዲህ አኳኋኑ ከመሬት እየተነሳ የሚያቅፈኝ አስተቃቀፍና የሚነካኝ አነካክ እንድፈራውና እንድጠረጥረው ቢያደርገኝም እምቢ እንዳልል ጉዳዩ የአባቴ ጉዳይ ነውና ተስማማው አለች። አይ መከራ። በቀጣዩ ቀን ምሳ ሰዓት ላይ የቀጠረኝ ቦታ ሄድኩ።
ገና ወደ ሬስቶራንቱ ስገባ ከተቀመጠበት ተነሳና ወንበር ስቦ እንድቀመጥ ጋበዘኝ። አመስግኜ እንደተቀመጥኩኝ አስተናጋጇ መጣችና ትዕዛዛችንን ጠየቀችን። የምግብ ምርጫ ሳያጣላን በመጠጥ ጉዳይ ግን ብዙ ተከራከረን። እሱ እጅግ የሚወደው የፈረንሳይ ወይን እንድቀምስለት ቢለምነኝም አልኮል ጠጥቼ እንደማላቅና መቼም የማልቀይረው መመሪያዬ እንደሆነ ነግሬው ከአልኮል ነፃ የሆነ ሻምፓይን አዘዘልኝ። በፍጥነት በልታችሁ ቦታውን ልቀቁ የተባልን ይመስል አበላሌ በጥድፊያ የተሞላ ነበር። የምትቸኩይበት ጉዳይ አለሽ እንዴ ሳቢ አለኝ በጥድፊያ ተገርሞ። አይ አባዬ ጋር ለመሄድ ብዬ ነው እኮ የመድኃኒት ሰዓት እንዳያልፍበት። አታስቢ፣ ለሱ እኮ ማዘር አሉ፣ ደውለን እናስታውሳቸዋለን አለኝና የወይን ጠርሙሱን ከፍ አድርጎት cheers ለጤናችን አለኝ። የሻምፓይን ብርጭቆዬን አንስቼ cheers አልኩትኝና አንዴ ፉት ብዬ አስቀመጥኩት። ዶክተር፣ ትላንትና የጠየከኝን ጥያቄ ከአባቴ ጋር ምንድን ነው የሚያገናኘው? እባክህ ንገረኝ፣ አታስጨንቀኝ አልኩት። ሲፈራ ሲቸር ትንሽ ቆየና አባትሽን ለማዳን ምን ያህል መስዋዕትነት ለመክፈል ዝግጁ ነሽ አለኝ። ያልጠበቅኩት ጥያቄ ስለነበር ወዲያው መልስ መስጠት ከበደኝ። ቆይቼ በእኔ አቅም የሚቻል ይሆን እንጂ አባቴን ለማትረፍ ምንም የማደርግ ይመስለኛል። ግን ለምን ጠየቅከኝ ዶክተር አልኩት። ትላንትና እጮኛ እንደሌለሽ ከነገርሽኝ በላይ ድንግል መሆንሽ የበለጠ ነበር ያስገረመኝ። አየሽ፣ ጊዜው በጣም አስቀያሚ ሆኗል። እስከዚህ ሰዓት ክብርሽን ጠብቀሽ በማቆየትሽ በጣም ነው የኮራሁብሽ ሳቢ አለኝ። ዳርዳርታው አላማረኝም። ቀጠል አደረገና እኔ ከአንድም ሁለት ፍቅረኞች ነበሩኝ። የመጀመሪያዋ ድንግል ነኝ ብላ ዋሽታ ከቀረበችኝ በኋላ ውሸቷ እንደማይዘልቅላት ስታቅ የመጀመሪያዋ ድንግል ነኝ ብላ ዋሽታ ከቀረበችኝ በኋላ ውሸቷ እንደማይዘልቅላት ስታቅ አቅሌን እስክስት አስክራ ከጎኗ አሳደረችኝና ማታኮ ገረሰስከው አትለኝ መሰለሽ አለኝና በዙሪያቸው ያሉት ሁሉ ዞረው እስኪያዩኝ ድረስ እያሽካካ ሳቀ። እኔ ግን ሁኔታው አነጋገሩም አሳሳቁም ከጊዜ ወደ ጊዜ ይበልጥ እያናደደኝ መጣ። የባጤ ቆጡን እየቀባጠረ ዳርዳሩን ሲዞረኝ ከቆየ በኋላ ዘመኑ ሰጥቶ የመቀበል ነው ሳብዬ፣ ለእኔም የሚያስደስተኝን አድርጊልኝ። እኔም በተለይ አንቺንም ቤተሰቦችሽንም የአባትሽንም የሕክምና ወጪ ሸፍኜ ከጭንቀት ልገላግላችሁ። በደካማ ጎኗ መጣያችሁ። አየሽ፣ ሆስፒታል ካየሁሽ ቀን ጀምሮ ቀልቤን የገዛሹ፣ ከአንቺ ጋር ጊዜ ለማሳለፍ የሚከፍለው የትኛውም ገንዘብ ደግሞ አይቆጨኝም። የምሬን ነው የምልሽ። ከሌሎቹ ሐኪሞች በተለየ ስቀርብሽ የነበረው በጣም ደስ ስላልሽኝ ነው። ይህ ለአንቺ እጅግ ቀላል ነገር ሆኖ ሳለ እምቢ ብለሽ ማሳከም ሳትችሉ መቅረት እኮ የሞት ሞት ነው። ለአባትሽ ግን ቢያንስ የ25 ሲበዛ የ30 ዓመት ዕድሜ ጭምር ነው የምትጨምሪለት። ምን ይመስልሻል አለኝ። ነገርየውን ቃል በቃል እስኪጠራው ድረስ ማመን ተስኖኝ ነበረ። ምን አልክ አንተ ቅሌታም? እስኪ ድገመው አልኩት። ሰምተሽኛል የኔ ቆንጆ፣ ጭንሽ መሀል ያለው ገነት አስገቢኝ። እኔም የአባትሽ ዕጣ ፈንታ ላሳምርልሽ ነው ያልኩት። አታስቢ፣ ህመም እንዳይሰማሽ ቀለል ያለ ማደንዘዣ እሰጥሻለሁ አለኝ። አንዴ ብቻ ፉት ያልኩትን ሻምፓይን ፊቱ ላይ ደፍቼበት ከሬስቶራንቱ በፍጥነት ወጥቼ ወደ ሆስፒታል ሄድኩኝ። እንኳን ደፋችበት፣ የማይረባ ሲያስጠላ። የዛ ልክስክስ ዶክተር ንግግርና አኳኋን እየደጋገመ እያቃጨለብኝ ለካ ከጥንትም ጠጋ ጠጋ ሲለኝ የነበረው ለዚህ ነው። ለካ መልአክ መስሎ የቀረበኝ ልቡ ያሰበውን እስኪያገኝ የአባቴን በሽታ እንደ ወጥመድ ሊጠቀምበት አስቦ ኖሯል። ብዙ ነገር ሳወጣ ሳወርድ ለአፍታ እንኳን እንቅልፌ በአይኔ ሳይዞር ነጋ። በማለዳ ወደ ሆስፒታል ሄድኩኝና ከሐኪም ቦርዶቹ አባላት መሀል ትረዳኛለች ብዬ ወደ አሰብኳት ዶክተር ዙፋን ቢሮ ሄድኩኝና የተፈጠረውን ሁሉ አንድ በአንድ ሳልጨምር ሳልቀንስ ነገርኳት። በጥሞና ስታዳምጠኝ ከቆየሽ በኋላ ሳብዬ፣ በፍጹም ለማመን የሚቸግር ነገር ነው የነገርሽኝ። ዶክተር ተከስተ እኮ በዲሲፕሊን ጉዳይ ምሳሌ አድርገን የምናየው ሰው ነው። እንደውም በገንዘብ ችግር ምክንያት ንቅለ ተከላ እንኳን ማድረግ ያልቻሉ የሆኑ ቤተሰቦችን ባለፈው ዓመት ሴት ልጃቸውን ከአንድ የእርዳታ ድርጅት ጋር አገናኝተዋት ሕክምናውን እንዳስጨረሰላት ራሷ ነግራን ነበር እኮ። Oh my God፣ እሷንም በዚህ ቆሻሻ መንገድ ነው ያስጨረሰላት ማለት ነው አለችኝና በንዴት ጠረጴዛዋን መታችው። እስኪ የስልክ ምልልሳችሁን ወይም በአካል አግኝተሽው ስታወሪው ያቀረበልሽን ህገወጥ ድርድር ለመቅዳት ሞክሪ። የሕክምና ፈቃዱን ከማስነጠቅ በላይ ዘብጥያ የሚያስወርድ ወንጀል ነው እየፈጸመ ያለው። እስቲ አሁን ደውይለትና ለማስለፍለፍ ሞክሪ። ያለሽን ነገር ቃል በቃል እንዲደግመው በተለያየ ዘዴ ለማናገር ሞክሪ፣ አንዳንድ የምትያቸውን ነገሮች እኔ ወረቀት ላይ ጽፍልሻለሁ አለችኝና ቢሮዋን ከውስጥ ቆልፋ ወረቀትና እስክሪብቶ ጠረጴዛ ላይ አዘጋጅታ አስቀመጠች። ስልኬን አውጥቼ እየተርበተበትኩ ደወልኩ። ዶክተር ዙፋን በእጇ የተረጋጊ ምልክት ሰጠችኝና እስክሪብቷን አዘጋጀች። በምጽፍልኝ መሰረት ማናገር ጀመርኩ። Hello ዶክተር። Hello ሳብዬ፣ እንዴት ነሽ? አለሁልህ ዶክተር። ትላንት ስላልከኝ ነገር ሳስብበት ነበር ያደርኩት እና አንዳንድ ጥያቄዎች ልጠይቅ ፈልጌ ነበር ስለው፣ ሆስፒታል ነው ያለሁት እኮ ሳቢና፣ ዶክተር ዙፋንም ማየት ያለባት ታካሚዎች ስላሉ እረፍት ስጫትና ከ10 ደቂቃ በኋላ እኔ ቢሮ ብንገናኝስ አለኝ። ወይኔ ያውቆባታል ማለት ነው ዙፋን ዶክተር ዙፋን ጋር እንደሄደች። ልቤ በሰይፍ ለሁለት የተሰነጠቀ ያህል ደርቄ ቀረው። ዶክተር ዙፋን እሺ ብለሽ ዝጊው ስትለኝ ተስማምቼ ስልኩን ዘጋሁትና አየሽ አይደል ዶክተር፣ እየተከታተለኝ ነው ማለት ነው። ለአንቺ እንደነገርኩሽ አውቋል ማለት ነው። ከዚህ በኋላ የስልክ ምልልሳችን ለመቅዳት የማደርገው የትኛውንም ጥረት ሊያሳካልኝ አይችልም። እሺ አሁን ምን አባቴ ነው የማደርገው አልኳት። አረጋጋችኝና ወደ ቢሮ ሄጄ እንዳናገረው ነገረችኝ። የስልኬን የድምፅ መቅጃ አብርቼ እንድሄድ ነግራኝ አቅፋና ስማ መልካም እድል ተመኝታልኝ አሰናበተችኝ። ቢሮ ቁጭ ብዬ ለደቂቃዎች ተጠብቀው ቆየሁና እያንጎራጎረ በሩን ከፍቶ ገባ። እሺ ሳቢና፣ ዶክተር ዙፋን ጥሩ መካሪ ናት አይደለ አለኝና አንድ ቃል እንኳን ከመናገሬ በፊት በቀኝ እጄ ይዤ የነበረውን ስልኬን እጄን ጠምዝዞ በኃይል ነጠቀኝና የድምፅ መቅጃውን አጥፍቶ፣ ምን አይነት ተንከሲስ ነው በእግዚአብሔር! የጀመርሽውን የልጅ ጨዋታ ተይና የአባትሽን ሕይወት አትርፊ። ነገ ጥቁር ለብሶ መነፋረቅ ለአንቺም ሆነ ለእናትሽ አይጠቅማችሁም። አባትሽ አንድ ነገር ቢሆን እናትሽም የቅርብ ጊዜ ተከታያቸው እንደሚሆኑ እወቂ። ይህን ያህል አታካብጂው። ነገ ለአንድ መሀይም የምትሰጪው ነው፣ ያውም በነፃ። እኔ ግን ደግመሽ የማታገኘውን የአባትሽን ሕይወት ልታደግልሽ ነው ያልኩሽ አለኝና ተሽከርካሪ ወንበሩ ላይ በቁሙ ወደቀበት። አንገቱ ላይ ያደረገውን ስቴቶስኮፕ በንዴት አውልቆ ወረወረና በረጅሙ ተንፍሶ ይኸውልሽ ሳባ፣ ያን ያህል ረጅም ጊዜ የለሽም። የአባትሽ ሰውነት አቅም ካጣ ቆይቷል። የምልሽ ይገባሻል? እየሞተ ነው። መቼ ከእጅሽ እንደሚወጣ አታውቂም። መቼም ድንግል አይደለሽም ብሎ የሚያገባሽ አታጪም አይደል አለኝ። እውነቱን ለመናገር ለዚህ ለተረገመ ሐኪም ድንግልናዬን ሰጥቼ አባቴን ሕይወት ማትረፍ ለእኔ በጣም ቀላል ነገር ነበር። ነገር ግን እናቴም ሆነች ራሱ አባቴ በዚህ መንገድ እንዳሳከምኩት ቢያውቅ እስከ መጨረሻው ትተሽኝ ብሞት ይሻለኝ ነበረ ብሎ ከልቡ መዝገብ እንደሚሰርዘኝ አልጠራጠርም። በሌላ በኩል ደግሞ እድሜ ልኬን የጠበቅኩትንና በአንድ ወቅት አፍቅሬው ለነበረ ሰው እንኳን ያልፈቀድኩለትን ክብሬን ለዚህ አፍረተ ቢስ ዶክተር መስጠት የሚለውን ሀሳብ ሳስብ ያንገበግበኛል። የመጣው ይምጣ ብዬ ዝም እንዳልል ደግሞ የአባቴ በሽታ በጭራሽ ጊዜ የሚሰጥ አልሆነለትም። እለት ተዕለት እየባሰበትና ሰውነቱ እየመነመነ ሲመጣ በግልጽ ይታየኛል። ምን ማድረግ ነው ያለብኝ? ከዚህ ቆሻሻ ሐኪም ጋር ረክሼ አባቴ ማሳከም ነው ወይስ ሁሉን ለፈጣሪ ትቼ ዝም ብዬ መቀመጥ ነው? ባለታሪካችን እንግዲህ እንደሰማነው በጣም የሚያሳዝን ታሪክ ነው ያላት እና እኔ አሁን በራሴ ቦታ ሆኜ ባስበው ምን ልወስን እንደምችል አላውቅም። እውነት በጣም ግራ ያጋባል። ላድርግ ብትል ለእንደዚህ አይነት ለማይረባ ሰው፣ ከዛ ደግሞ ይሄን ደግሞ ቤተሰቦቿ ቢሰሙ በዚህ መንገድ ነው እንዲያዳንሽኝ ምናምን የሚል የሚመጣ ነገር አለ። አይ ደግሞ ብትል አባቷ እዚህ ጋር እየሞተ ነው። አላቅም። እድሉን ለእናንተ ሰጠው። እስቲ እናንተ በእሷ ቦታ ሆናችሁ ምን መፍትሄ ልትወስዱ እንደምትችሉ አስቀምጡልን። በጣም ከባድ ነው፣ ያስጨንቃል። ብቻ እንጠብቃለን። የዛሬ ፕሮግራማችን ይሄን ይመስል ነበረ። ገመና ዩቲዩብ channel ን subscribe ማድረጋችሁ እንዳትረሱ። እናመሰግናለን። በዚህ ቻናል ላይ ምርትና አገልግሎቱን ማስታወቅ ለሚፈልግ የትኛውም ድርጅት ከታች ባለው ስልክ ቁጥር እንዲሁም ደግሞ በቴሌግራም አካውንታችን እየገባችሁ ማስቀመጥ ትችላላችሁ። እናመሰግናለን። የሳምንት ሰው ይበለን። Bye።
ምርጥ ነገር በቀላሉ ተገኝቶ አያውቅም። ብዙዎችን በምቹና ቀላል አከፋፈል ዘዴዎች የቤት ባለቤት ያደረገው ድርጅታችን ያሉትን የ common አፓርታማዎች ሽያጭ በማጠናቀቁ አዲስ VIP የሆኑ አፓርታማዎችን እጅግ ዘመናዊ ከሆኑ እይታዎችና ከማራኪ የቤት ውስጥ ዲዛይን ጋር በካሬ ከ120 ሺህ ብር ጀምሮ አውጥተናል። ሆኖም ግን እነዚህ አዲስ VIP የሆኑ አፓርታማዎች ለ15 የሥራ ቀናትና ለ15 የውሳኔ ደንበኞች ብቻ በማስታወቂያ ዋጋ 40 ሺህ ብር ቅናሽ በማድረግ ከ88 ሺህ ብር በካሬ ጀምሮ እያስተዋወቅን እንገኛለን። ይህ VIP ን ይገባኛል ለሚሉ ብቻና ህልማቸውን ተጋፍተው ለመውሰድ ለተዘጋጁ 15 ሰዎች ብቻ የተመቻቸ እድል ነው። እንዲህ ነው የሚገባኝ ካሉና 2 ሚሊዮን ብር ማትረፍ ከፈለጉ አሁኑኑ ይደውሉ።